እየከፈልን ያለነው የሰው ሕይወትና የንጹሐን ደም እየፈሰሰ ነው። እየተደረገ ያለው ነገር ቀልድ አይደለም። በ social media እና በተለያየ ቦታ የሚፈጸሙና የሚደረጉ ነገሮች ትንሽ መስመር የሳቱ ይመስለኛል። ሁሉም ሰው ጥንቃቄ አድርግ። በተለይ በአማራ ፖለቲካ ውስጥ ይህ ህዝብ ንጹህ፣ ምክንያታዊ፣ በሃይማኖቱም ሊደገፍ የሚገባው ትግል እያደረገ ነው ያለው። በማንነቱ፣ በሃይማኖቱ፣ በትምህርት ደረጃው፣ ባለው ሀብት ንብረት ወይም ደግሞ በእውቅናው ሊድን አልቻለም። አማራ ስለሆነ እየተጨፈጨፈና እየተገደለ ነው ያለው። So ይሄን ህዝብ መከራ እየከፈለ ያለ ህዝብ በገበሬውም ይሁን በክልል ውስጥም ከክልል ውጭም ያለ አማራ፣ በሌላ ቦታም ከሀገር ውጭም ያለ አማራ ዋጋ እየከፈለ ነው ያለው። ተኝቶ አለማደር በራሱ አንድ ዋጋ መክፈል ነው። So እኔ የሰላም ጥሪ ተቀብለን ገባን። ይሄን አድርሱልኝ በፈጠራችሁ በፈጠራችሁ። መቼም ምድር ላይ የሰላም ጥሪ ተቀብለን ገብተናል የሚሉ አካላቶች በሙሉ፣ የሰላም ጥሪ ተቀብለን ገብተናል የሚሉ፣ የፋኖ አመራር ነበርን የሚሉ በ social media በተለያየ ቦታ እየተመለከትኩ ነው። እመኑኝ፣ የአማራ ትግል ያሸንፋል። የአማራ ትግል እያንዳንዱን እውነት ሀቅ ስላለው በንጹሐን ፋኖች ትግል፣ በንጹህ የአማራ ህዝብ፣ ይህንን እውነት የተረዱ ሌሎች የክልል ብሔር ተወላጆችም ታግዞ የአማራ ትግል ያሸንፋል። ይሄንን የሰላም ጥሪ ተቀብለን ገብተናል የሚል ደናቁርትና ደንቆሮ የሆነ የዚህን ህዝብ መከራና ችግር፣ የዚህን ህዝብ ስቃይ ወደ ጎን አድርጎ ማንነቱን ሸጦ ወደዚህ ወደ ብልጽግና ወደሚባል ገዳይ የሄደ ፋኖ ነኝ፣ ሚኒሻ ነኝ፣ የሚኒሻ ልጅ ነኝ፣ ምንድን ነኝ የሚል ከገዳያችን ጋር ከ genocider ጋር የሚተባበር አማራ ካለ ዋጋ ትከፍላለህ። የጊዜ ጉዳይ ነው። ማስፈራሪያ አይደለም፣ ሀቅ ነው እየነገርኩ ያለው። እየተመለከትኩ ነው ተደጋግሞ። ዋጋ ትከፍላላችሁ። በተለያየ ፕሮፓጋንዳ እየሰራችሁ በየመንደሩና በየቀበሌ እየገባችሁ አላስፈላጊ ቆሻሻ የሆነ ፖለቲካ በመስራት ወደዚህ ትግል የሚገቡ አካላትን ወይም ደግሞ እዚህ ትግል ላይ ያሉትን ወደ ጎን አድርጋችሁ የምትሄዱ አካላት ነገም ከነገ ወዲያም የምነግራችሁ እጃችሁን ብትሰበስቡ መልካም ነው። ይህንን የማታረጉና በዚህ ጎዳና የምትሄዱ ከሆነ ግን ዋጋ ትከፍላላችሁ። የሰላም ጥሪ የሚባል ነገር የለም። ይህ የሰላም ጥሪ ሰሞኑን በ social media ላይ እንደሚመጣ፣ social media ላይ ጥሪ እንደሚደረግም ጠንቅቄ አውቃለሁ። ጠንቅቄ አውቃለሁ። ይህን የሰላም ጥሪ እያደረጋችሁ፣ የሰላም ጥሪ ተቀብለናል እያላችሁ የፋኖንና የአማራን ሕዝብ የማይወክል ውንብድና የምትሰሩ የአማራ ማንነት ያላችሁ አካላቶች ግን እመኑኝ፣ የወንድሞቻችሁን ደም የካዳችሁ፣ ልክ እንዳበደ ውሻ የወንድሞቻችሁን ደም የምትልሱ ጋጠ ወጥና ባለጌዎች የአማራ ገዳዮች ናችሁ። ገዳይ ደግሞ ለፍርድ ይበቃል። አንላቀቅም። ጥንቃቄ አድርጋችሁ ትግሉን እስከ መጨረሻው ታገሱ። ካልሆነም ከትግሉ ርቃችሁ ወደምትሄዱበት ርቀት ሄዳችሁ ያንን የሚደረግ ትግልና የሚሆን የራሳችሁን መንገድ ረቃችሁ ለትግሉ እንቅፋት ሳትሆኑ መሄድ ትችላላችሁ። በትግል ስም ግን የአማራን ሕዝብ ለማጭበርበር በሚደረገው ጥረት፣ ብልጽግና ወይም ብአዴን በሚያደርገው ጥረት ውስጥ ተሳትፌ የአማራን ሕዝብ እሸውዳለሁ የምትሉ ካላችሁ ዋጋ ትከፍላላችሁ። አማራ ያሸንፋል፣ ፋኖ ያሸንፋል፣ ኢትዮጵያ ትቀጥላለች። ንጹሐን ያልሆኑ ወንበዴዎች ይቀበራሉ፣ ይቀጣሉ። ድል ለፋኖ።